We Who Wrestle with God የጆርዳን ፒተርሰን አዲሱ መጽሐፍ ዮዲት የምትባል ወዳጄ ከአሜሪካ ልካልኝ በቀደም ትላንት ደረሰኝ። ትላንት ወሰድኩትና ብርቅ ስለሆነብኝ እያነበብኩት ነው። አሪፍ አሪፍ ነገሮች አሉት። By the way ልጅ የ45 ቀን ሆኗት ተከትባ ዋይ ያለች ነው እና ከኋላ background ከዚህ ከምትሰሟቸው የወፍ፣ የዶሮ፣ የፍየል፣ የምድር ባቡር ድምፅ ቀጥሎ የልጄም ድምፅ ሊገባ ይችላል። ምክንያቱም ልንገራችሁ ብዬ ተከትባለች። ስለ butterfly ጆርዳን ፒተርሰን ምን አነሳ መሰላችሁ? ኤልጃ ወይም ኤልያስን ከ butterfly ጋር አመሳሰለው። የሰው ልጆች metamorphosis ያካሂዳሉ አይደል? ብዙ ጊዜ በኒቼ ሶስት stage ኦች እያነሳው አንበሳ፣ ግመልና ሕፃን ብዬ የማወራው አለ አይደል? Metamorphosis፣ spiritual metamorphosis ኣችን ማለት ተቁነጠነጥኩ እኮ ጌታ ሆይ፣ እግሬን ስለማያስገባ ነው። አሳያችኋለሁ። ይሄ የቲማቲም ምናምን ማስቀመጫ ላይ ነው እየቀረጽኩ ያለሁት እና የ metamorphosis ኣችን ከእንትን ይጀምራለሁ። በጆርዳን ፒተርሰን ቋንቋ insect፣ አሁን ሰውን ልጅ ከዝንጀሮ ጋር በስነ ባህሪው በስነ ፍጥረቱ ነው actually እነ Darwinian ያ ቻርልስ ዳርዊን ከዝንጀሮ ከአሳም በ Big Bang ም ስነ ፍጥረትን ከሆነ ነገር ማስጀመር አለ። ከታላቅ ፍንዳታ፣ ከዝንጀሮ፣ ከምናምን፣ ከአንበሳም ስነ ባህሪያችንን ስነ ልቦናችንን አገናዝበው የሚያስተምሩ አሉ። ጆርዳን ፒተርሰን ከ insect ጋር አገናኝቶ የ insect ን metamorphosis በተለይ በ caterpillar፣ በቢራቢሮ፣ አቤ ልጄ ለቅሶ background ላይ፣ ሌሎቹን መርሳት እችላለሁ፣ እሷ ግን ይከብዳል እና metamorphosis አላት ብሎ ኤልያስን፣ የመጽሐፍ ቅዱሱን ኤልያስ ከሰውነት ረቆ በእሳት ሰረገላ ወደ ሰማይ መነጠቁ፣ ከፍ ከፍ ብሎ መሄዱ የሰውን ልጅ ተስፋ ይህንን ያክል ያለመሞትን የሞትን ጽዋ ሽሮ እስከ ሰማይ ሰማያት ድረስ እየረቀቀ የመሄዱን ምልክት ነው፣ ምልክቶች ነበሩ ይላል። ሙሴን ይጠቅሳል። ሄዶ ወደ ተራራ ላይ ወጥቶ ሲና ሲመለስ የፊቱን ብርሃን እንደዚህ የያዕቆብን መንሰላል ያወጣል። ወደ ላይ መሄድ ከወደ ላይ መሄድ ጋር አያይዞ የሚያነሳቸው ነገሮች አሉ። አነብላችሁ ዘንድ ቦታው እንዳልስታት። እሺ፣ እና እንዲህ አይነት ጉዳዮችን ነው entertain የሚያደርገው ኤልያስ። ኤልያስ ትልቅ ተስፋ ነው ለሰው ልጆች ይላል። ከክርስቶስ ጥላዎች መካከል አንዱ ትልቁ ኤልያስ ተስፋ ነው ለሰው ልጆች። በምን ትጽናናለህ ቢሉኝ ብዬ እላለሁ ወዳጆቼን አንዳንዴ፣ በምን ትጽናናለህ? ሀብት፣ መወደድ፣ external ዓለሙን የያዙት የአይን አምሮት፣ መወደድ እና ስለ ገንዘብ መመካት አይደል? ሁለቱን ነገሮች achieve እንዳደረግኩ ሲሰማኝ የምትመጣ ባዶነት አለች፣ meaning ማጣት፣ ስሜት ማጣት አለች። እና በምን ትጽናናለህ ብትሉኝ እላለሁ ወዳጆቼን፣ አሁንም ከነዚህ ጉዳዮች ውጪ ሰው ሆኖ መኖር የሚችል አንድ ሰው በሰማይ በመኖሩ ነው። ያ ሰው ዘመዶቹ ከጎረቤቶቹ ጋር ቡና በመጠጣት የሆነ እውቅና፣ ጭብጨባ፣ ገንዘብ፣ የሆነ ቁሳቁስ መግዛት፣ እንደዚህ ስልጣናት ምናምን አይደሉም የመኖር meaning የሚሰጡት። የሆነ meaning የሚያገኝ ስሜት ያለው አንድ ሰው በሰማይ መኖሩ ትልቅ መጽናኛ ይኖላቸዋለሁ እና ኤልያስንም እዚህ ውስጥ ከተተው ጆርዳን ፒተርሰን። የዛሬው ርዕሴ ይሄ አይደለም። የዛሬው ርዕሴ ምን መሰላችሁ? ሰው እንዴት ነው የሚባረከው? ብዙ ጊዜ ስለ subconscious power ወይም ስለ ደመነፍሳዊ ኃይላችን እንትን motivational speaker ኦች፣ ይሄ pseudo scientist ኦች፣ ይሄ ከነ ዳዊት ድሪምስ ጋር ተያይዞ የምታውቋቸው ሰዎች፣ ይሄ ሚስጥሩ ስውሩ ኃይል ገለመሌ እያሉ የሚያወሩ pseudo scientist ኦች፣ real scientist ኦች ሳይሆኑ ከመጽሐፍት የቃረሙትን አገጫጭተው ለውጫዊው ጥቅም፣ ለዚህ ምድር ስኬት የሆነ ቀዳዳ ምናምን የሚያዘጋጁ ሰዎችም የሚያነሱት የድብቁ ኃይል፣ ሚስጥራዊው ኃይል ምናምን እያሉ ነው። እና እሱ 93፣ 93%ቱ በአዳም 930 ዓመት ይሰላል። እሱን እንዴት ነው ማግኘት የሚቻለው? እግዜር የት ነው የሚኖረው ሲጀመር? እዚህ physical realm ላይ ነው። 9 ፕላኔት፣ 10፣ 15 እያልን በምንሄደው በደንብ ረቀን ብንሄድ፣ በጣም ከፍ ብንል እግዜር ጋር እንገናኛለን። Milky Way የሚባለው ጋላክሲ እየሰፋ ሌሎቹም ጋላክሲዎች Earth ን ለቀን ፀሐይ እያልን እንደዚህ እያልን እያልን ብንሄድ የት ነው የሚገኘው? የት ነው? ቡዲስቶች subconscious ውስጥ ይኖራል ይላሉ። በሁሉ ውስጥ በእኛ 93%ቱ የ subconscious ውስጥ ይኖራል ነው። ስለዚህ I am God ነው። Everything is God ነው። የተነጠለ መልክ የለውም ነው። More የክርስትናው mythology ምንድን ነው? በ in between ነው የሚያስቀምጠው። የውጭውም ዓለም ላይ exist ያደርጋል፣ at same time የውስጡ ዓለም ላይ exist ያደርጋል። 93%ቱ ማለት ነው። ሁለቱም ቦታ ይኖራል። እሺ፣ የት ነው የሚኖረው የሚለውን አይደለም ዛሬ ላወራላችሁ የፈለግኩት። እንዴት ነው promise የተደረጉልንን በረከቶች ከውስጥ የምናገኘው? ለምሳሌ ከውጭ ብዙ ነገር achieve ማድረግ ይቻል ይሆናል። ጥረት ነው የሚፈልገው፣ dedication ነው የሚፈልገው። የውጭው ዓለም መንፈሳዊ element የለውም። ወጥረህ ብትጸልይ ምንም አታመጣም። በውጭው ዓለም ተፍ ተፍ ማለት ነው ግዴታ። እኩል የተሰጠው መንፈሳዊ ሰዎች advantage ምናምን አግኝተው እንደዚህ እንደዛ የለም። ሁሉም ተፍተፍ ትላለህ፣ ባለህ natural resource ትባረካለህ። በጥረትህ መጠን ነው፣ ባነበብክበት መጠን ነው ምናምን። እቺን shortcut ተዋት ይባላል። የውጭውን ዓለም በመንፈሳዊ ኃይል ለማስገበር መሞከር የዋህነት ነው። እግዜርን አድሎ ውስጥ ይከታል። ተፍ ተፍ ይፈልጋል። በቃ የውጭው ዓለም ሳታየው ሊያግዝ ይችላል። Okay፣ ያ በቂ ነው እንጂ የውጭውን ዓለም ለማስገበር መንፈሳዊ ኃይል አንጠቀም። የውስጡ ዓለም ግን ይፈልጋል እሱን። Okay፣ አሁን የውጭውን ዓለም አስገብሮ ሰው ብዙ ብዙ ነገር ሊያገኝ ይችላል። እንዳልኩት በእውቀት፣ በጥረት፣ በ suffering፣ በምናምን ይገኛል። ኤዲሰን መብራትን ሲያገኝ እግዜር ረዳኝ ምናምን አይልም። ይሄ ካሜራ የሚተላለፍበት ከእግዜር ጋር የሚገናኝ እንትን የለውም። በፈጠራ ሂደታቸው ውስጥ ግን subconscious power ኣቸው ውስጥ እግዜር አግዟቸው ሊሆን ይችላል። እነሱ ያንን ግን claim አድርገው አዎ እግዜር ረዳኝ ምናምን አይሉ። ባለማለታቸው ክብሩ አይቀንስም፣ በማለታቸውም ማስረጃ ማቅረብ አይችሉም። መጥቶ ሲፈርም ምናምን ማየት አንችልም። ስለዚህ more ለጥረት ትርጉም ሰጣለሁ። እንትን ነው ትክክለኛውም መንገድ የሚመስለኝ እሱ ነው። ጥረት፣ እውቀት፣ ትግል ምናምን በቃ እዛ ጋር ያልቃል። ግን ደረስን የሆነ የሆነ ቦታ። አሁን እኔ አንዳንዴ documentary ዎች አያለው፣ የነ ሮምን፣ የነ ግሪክን፣ በተለይ አውሮፓን documentary ዎች ስል የከተማቸው structure፣ ውበት፣ የስልጣኔያቸውን መጠን ምናምን አይቼ በጣም ነው የምገረመው። በጣም ያ እዛ የመሄድ ናፍቆት ግን የለኝም፣ አለኝ። In fact ያው የምትወስዱኝ ከሆነ ግን ምን ማለት ፈለግኩኝ፣ እዛ አይነት ቦታዎች በጣም እንሻፍዳለን ለመሄድ፣ በየብስም በባህርም በእግርም በምንም እያቋረጥን በአውሮፕላን እንሄዳለን። እዛ ቦታ ስሄድ ግን እዛ ቦታ የሄደውን በኃይሉን አላውቀውም። እዚህ ሆኜ ሳየው ቁሳቁሶቹና እነዛ ውብ ነገሮቹ የውስጣዊውን ዓለም encounter አድርገው የሚያቆዩበት የደስታ እንትን range ጠባብ ነው። ለአጭር ጊዜ ነው ደስታችን የምትቆየው። በቃ የሆነ የአይን አምሮት ነው። ሄደን በቃ ጸጥ ይላል፣ አለቀ። ከዛ culture አምጣ፣ የጋራ በጋራ ሆነህ የምታደርገው ድርጊት ውስጥ ያለህ የ energy እንትን። ይህንን setting ሳሰራ አይታያችሁም። አሁን ሰፊ ቤት ነው። በረንዳ ሳሰራ የሚሰሩትን አንድ አራት ልጆች እያየሁ ነበር። ሶስቱ የቀን ሰራተኞች ናቸው፣ አንደኛው ነው ባለሙያው። እና የሆነች ሚስማር አልመታ ብላ የሆነ ቦታ ላይ እየታገሉ ነው። እና የአራቱንም ምሳጤ ለቅዱስ ሳሳይ፣ ይኸውልህ አራቱም የሉም፣ አሁን ስጋ ናቸው። አሁን አንድ ጉዳይ ሰብስቧቸዋል። አሁን ያችን ጉዳይ ለመፍታት ሲሉ የሚተባበሩበት ብዙ እጅ ነው። የአራት ሰው ስምንት እጅ፣ ስምንቱ እጅ ልክ እንደ አንድ እጅ ነው የሚሰራው። ስምንቱ አይን፣ የስምንቱ አይምሮ እኩል እንደ አንድ አይምሮ ነው የሚሰራው።
የሆነ ድርጊት በስሜት ጠርቷቸዋል። የ identity ወንድ ሴት የሚለው የሃይማኖት ጉዳይ፣ by the way ሙስሊም ክርስቲያኖች ናቸው። የሃይማኖት ጉዳይ ምንም ነገር የለም። እዛ ጋር የሚጠራቸው የሆነ ድርጊት አለ፣ በስሜት እኩል እንዲተባበሩ ኃይል የሚሆን። አንዳንድ መልካም ድርጊቶች እንደዚህ ሰዎቹ ከውስጥ መጥራት ያቅታቸዋል። ልክ ገንዘቡን ይሰጣል፣ ምስኪን ያበላል፣ የሆኑ የሆኑ ጥሩ ቦታዎች ሰዎች እንዲሄዱ መንፈሳዊ የሚሆን ምናምን ያግዛል። እንደዚህ ተፍ ተፍ ይላል። ግን እንደዚህ ምስጥ ብሎ አይጠፋም። Disconnected ነው ከድርጊቱ፣ ስሜት አያገኝም። ስሜት ይሰጣል እንጂ በስሜት move አድርጎ በቦታው አንድ ስጋ አንድ አካል እስኪሆኑ ድረስ ከማህበሩ ከአካባቢው ሰዎች ጋር መዋሃድ፣ መጥፋት፣ የ ego ን ፍርድ፣ ጥበቃ፣ calculation ምናምን ማጥፋት ቀላል ነገር አይደለም። እንደዛ አይነት ቦታዎች እንዲህ አይነት ነገር ይኖራል የሚል promise የለም። Just አለ የሚያምር ሰማይ፣ የሚያምር beach፣ የሚያምር ካፌ፣ የሚያምር አልጋ፣ የሚያምር ነገር የሚያምር ነው። በጣም ቆንጆ ነው፣ ጥሩ ነው። ምንም የሚናቅ ነገር የለውም። ቅድም በተፍ ተፍ የመጣ ነው ብያለሁ። ሰዎች ሰርተው ያመጡት ነው። የብዙ ድካምና evolution ውጤት ነው። አይናቅም። ይሄ mic ግን የውስጣዊውን ዓለም connect አድርጎ በማህበራዊ ግንኙነታችን ego ኣችን እስኪጠፋ ድረስ ምስጥ አድርጎ ይዘናል ወይ? በጣም ኮሜዲ ነው። አይዝም። እዛ ውስጥ አሁን culture involve ያደርጋል። ቀጥሎ spirit የሚባለውን row መንካት አለብን። ገንዘብ ብቻውን እንዲህ ህብረቱን አጠንክሮ መያዝ አይችልም። እንደዚህ አይነት ውብ ቦታዎች ሄደን ለገንዘብ ስንል በጣም እጅ ለእጅ ተያይዘን እንሰራለን ማለት አይቻልም። ስጋ አይሆንም። ሰው ልጅ የውጭው ዓለም ብቻውን በራሱ fix አድርጎ መያዝ ይከብደዋል። የትኛውም ውበት፣ የትኛውም ጥቅም የነፍሱን ጥያቄ አይመልስለትም ማለት ነው። የውስጣዊው ዓለም አለ። ይኸውላችሁ ስለ psyche ብዙ ጊዜ ሳወራ persona አለ። እሺ እኚህ እንትኖቹ ልተዋቸው፣ jargon ኦቹ ልተዋቸው። ስጋ አለ የሚታየው፣ ይሄ አሁን ስጋ ነው። ነፍሴን አታዩትም፣ ስጋ ነው። ከዛ ነፍስ አለች ወደኋላ እንበል፣ let us assume ለመረዳት እንዲመች ስጋ አለ፣ እዚህ ጋር ነፍስ አለች፣ መንፈስ እዚህ ጋር አለ። እሺ ነፍስ አይምሮ አላት። ይሄ ነፍስ እውቀት የሌለባት ዘንድ መልካም አይደለም እንዲህ እውቀት አላት፣ ጉዳዩን የምትመረምርበት። ስጋ ገደል ውስጥ ገብቶ እሾክ ወግቶት የሆነ ነገር አጥቶ ወይም ተሻምቶ ላሁን ብቻ በልቶ እንዳይቸገር እንዳይሰቃይ የምትመረምርበት፣ በእውቀት ምናምን የምትመረምርበት የሆነ ቅጥር አላት። Ego ነው እሱ። እሺ እዛ ego ቅጥር ውስጥ psyche የምንለው ነገር አለ። የነፍስ ግዛቷ ነው አይምሮ፣ ego። እዛ ውስጥ መንፈስ ከኋላ መጥቶ lurk ያደረግና thought ኦች ያቀብላታል፣ ነፍስን ያማክራታል። መንፈስ ምንድን ነው? የነፍስ የባለቤትነት ማህተም ነው ነው የምለው። የምትገዛለት የሆነ ideology ነፍስህን ያትማታል። ስሜት meaning የሚሰጣት እሱ ነው። ስለዚህ መንፈሳችን እያደገም ይሄዳል። መንፈስ የሚንቀሳቀስና የሚያድግ ነገር ነው። ስለዚህ ነፍስና መንፈስ የሚወያዩበት ቦታ ምን ይባላል? Psyche ይባላል። እዛ ጋር መናፍስት ሹክ ይላሉ። Psyche ያችን ክፍት ነው። Manipulate ይደረጋል ለአጋንንት፣ ለመንፈስ ቅዱስ እና ለመንፈስ። የልጄ ድምፅ ነው እኮ ከኋላ የሚረብሸኝ። Okay እሺ፣ እዚህ የምንወያይበት በነፍስና በስጋ መካከል መንፈስ ጣልቃ ገብቶ ሀሳቦች የሚፈተፈቱበት ከድርጊት በፊት የምንወያይበት ቦታ psyche ይባላል። Okay፣ ስለዚህ psyche አለ። Psyche ክፍት ነው ብያለሁ ለ external world። ክርስቶስ እንኳን ሳይቀር እስኪያናግረው ድረስ ዲያብሎስ በዛ በኩል ማውራት ችሏል። ይሄንን ድንጋይ ዳቦ አድርገህ ብላ ሲል አዳምን መጀመሪያ እንደዛው temptation ኑን ካስገባ በኋላ እርቃን እንደሆነ ማን ነገረ ሲባል እርቃን መሆኑን የነገረው አካል አለ፣ ነጋሪ አካል አለ። እዚህ ጋር ንግግር መፍጠር ይቻላል። ብዙ ሰዎች ለሀሳባቸው ኃላፊነት ወስደው ራሳቸው እንዳሰቡ አስበው ወደ ድርጊት ይወስዱታል ያን ሀሳብ። ሀሳብ ግን ዝም ብሎ መቀመጥ ይችላል። Of course የስሜት ለውጥ አያመጣም አይባልም። ስሜትን ሊቀይር ይችላል to some extent። ወደ ድርጊት መሄድ ግን ሌላ ጉዳይ ነው፣ ሀሳቡን ተከትሎ። ስለ ሀሳቦች የሚጣሩበት እኔ ነኝ እንዴ? ስሜቶቼ ናቸው? ምን አካባቢው ምን አለ? እዚህ አካባቢ ምን ሲደረግ ነበር?
ለምን መጣሁ? መቼ ነው እዚህ ቦታ የመጣሁት? ከማን ጋ መጣሁ? ማን ምን እያለኝ ነበር? ምናምን የሚሉትን የምናብላላበት ቦታ ነው psyche። አሁን psyche internal ዓለም ማለት ነው። የውስጣዊው ዓለም መንፈስና ነፍስ የሚወያዩበት በስጋ ጉዳይ። ስጋ ተንቀሳቃሽ ነው። የሆነ ቦታ ሄዶ risk take እንዳያደርግ፣ እንዳይጎዳ፣ እንዳያጣ ጥቅሙን እንዳይጎዳ ቀድሞ የሚከላከልበት ወይም የሚያስብበት፣ ሀሳቦቹ የእሱ ይሁን አይሁን በጊዜ እና በቦታ እያሰላ ከተግባር በፊት ውሳኔው የሚመረምርበት ቦታ ማለት ነው psyche። Okay፣ አሁን psyche ያችን ስለ ራሳችን የምናስበው ይሁን ስለ ሰዎች የምናስበው ነገር እርቃኑን አይወጣም፣ አይምሯችን ውስጥ ነው ያለውና እርቃኑን ከወጣ አንዳንዴ የማይሆኑ ቃላቶች ያመልጡናል። ብዙ ጊዜ autistic ሰዎች እንደዚህ ቃላቶቹ እንግዳ ይሆናሉ ለሰዎቹ። Psyche ያቸው ውጪ ነው፣ ይታይባቸዋል። ስለ ራሳቸው ይሁን ስለ ሰዎች detail ይናገራሉ ሳያውቁት። እናትህ ምን እያደረገች ነው ሲል እናቴ ከአባቴ ጋር ቁጭ ብላ እንደዚህ እንደዚህ እያወራች ነው ሊል ይችላል። እና ስለዛው ስለ ራሱ ጎረቤቱ እኮ ሊሆን ይችላል የሚያወሩት፣ የራሱን ጉዳይ እያወሩ እንደሆነ ሊነግረው ይችላል። Too much detail። አሁን ይሄ psyche ውስጥ መቅረት ያለበት ጉዳይ ነው። Psyche ው ክፍት የሆነበት ሰው አለ፣ የሚታይበት፣ የሚያወራው የሚያስበው ነገር የሚታይበት፣ ከራሱ ጋር የሚያወራው፣ ስለዛም ሰው የሚያወራው። ምን ነው ጠፋ ሲለው ልክ እንደሚፈልገኝ ለምን ትሆናለህ? ባለፈው ከገሌ ጋር እንደዛ ብላችሁ አልነበር ሊለው ይችላል። እዚህ ላይ The Good Doctor ጥሩ ምሳሌ ነው። Psyche ው ይታያል፣ እንደወረደ ያወራታል። እውነት ነው። በቃ የሆነ አንድ ኢትዮጵያዊም አለ ራፐር ምናምን አስገባላችሁ። እሱም ሲያወራ እንደ date ከአንዲት ልጅ ጋር ቀርቦ እንደዚሁ ስለ እሷ የሚያስበው ነገር ሁሉ ይነግራታል። Flirt፣ ቆንጆ ሴት ነሽ፣ ለምን ፈለግሽኝ? እንዴት ሌላ ወንድ ጠፍቶ ነው ምናምን ይላታል። ይሄን እኮ በውስጥህ ብለኸዋል፣ ግን በአፍህ እንዴት ትለዋለህ? ሳይኪያቸው የሚታይባቸው ሰዎች አሉ። አሁን ይሄንን ስለ ራሳችን ይሁን ስለ ሰዎች የምናስብበት ከድርጊት በፊት፣ ከንግግር በፊት የምንጉሞጠሞጠውን ሀሳብ አንደበታችን ሳይናገር ቀድሞ የሚብላላበት ያንን area ማሳደግ ይቻላል። አሁን ብዙ ሰው ሳይኪውን አይወደውም። አንዳንዱ ሳይኪው ይታይበታል፣ አንዳንዱ አይወደውም። ምን ማለት ነው? ስለ ራሱ ይሁን ስለ ሰዎች የሚያወራውን ነገር አይወደውም። ጸጥ እንዲልለት ይፈልጋል። ቡድሂስቶች የሚታገሉት እሱን ነው። እዛ አካባቢ ድምፅ እንዳይሰማ፣ ዝም እንዲል፣ instinct ኡ ብቻውን እንዲመራው። Okay፣ content ኡን አልወደድኩትምና መወራት የለበትም ሁለት የተለያዩ ሀሳቦች ናቸው። Content ኡን አልወደድኩትም ማለት ይቻላል። ከራሴ ጋር ስለ ሰዎችም ይሁን ስለ ራሴ የማስበውን ነገር አልወደድኩትም አንድ ነው። የማስበውን ነገር ይዘት ማሰብ የለብኝም ግን ሌላ ጉዳይ ነው። በጣም አደገኛ ነው። ለምን እንደ እንስሳት ነፃ ልንሆን እንችላለን። ስሜታችን ብቻ ነው ተገዢ የምንሆነው። ብዙ overthink አናረግም። ግን እንስሳት ደግሞ ቦታቸውን እዩት በእኛ ዓለም ውስጥ እንዴ፣ በብዙ አይነት እኮ skill የሚበልጡን እንስሳትን እኮ አስገብረን፣ ገዝተን፣ አርደን፣ በልተን፣ አስረን እያየን እንደ እቃቃ እንጫወትባቸዋለን እና አናብስትን። በዛ ልክ ለዚህ ዓለም ስልጣናት እንዳናስብ ለሚፈልጉ፣ ለዚህ ዓለም ስልጣናት ሀሳባቸው እንድንኖርላቸው የሚፈልጉ ዲክታተሮች ተላልፈን ልንሰጥ እኮ ነው። Okay, is that good? ሰዎች ያስቡብን፣ ስለ ራሳችን ማሰብ ትተን ሳይኪያችንን ወስደውት እነሱ ልክ እንደ እንስሳ እኛን ወደሚፈልጉት ቦታ የሚያንቀሳቅሱት አካል እንሁን ወይ? ሳይኪያችን ጸጥ ይበል፣ እንትናችን ይጥፋ፣ ስለ ራሳችን የሚሆን ስለ ሰዎች ማሰብ እናቁም ወይስ የተሻለ እናስብ? Good አይደለም የማስበው፣ bad thought ኦች ይጠልፉታል። ስለ ራሴ የሚሆን ስለ ሰዎች የማስበው መጥፎ ነገር እየሆነብኝ ተቸገርኩ። That's content thing፣ የይዘት ጥያቄ ነው ያነሳው። ትክክል ነው። Refine እየሆነ መሄድ ይችላል። አሁን ያ ሳይኪ እየተስተካከለ የሚሄደው እንዴት መሰላችሁ? Content wise positive የሆነውን ነገር ከራሳችን ጋር ለመጫወት የምንችለው የ positive affirmation ምናምን ብሎ ይሄ positive ቃላቶች ስለ ራሳቸውም ስለ ሰዎችም ደጋግመው በማለት በ mantra ራሳቸውን ሊያውሩ የሚሞክሩ ሰዎች አሉ። That's wrong። ያ ተፈጥሯችን ያልሆነውን ነገር እየጫንን ነው ማለት ነው። እና positive affirmation ምናምን ብለው እኔ ድንቅ ነኝ፣ ድንቅ ነሽ፣ ድንቅ ነን፣ ድንቅ
አንተ ድንቅ የፈጣሪ ልጅ፣ አንቺ ድንቅ የፈጣሪ ልጅ፣ የምትፈልጊ ሁሉም ነገር መሆን ትችያለሽ፣ መሆን ትችላለህ። ስለዚህ ምን ትፈልጋለህ?
እያሉ ድንቅ የሆነ ስሜት እንዲሰማቸው የሚፈልጉ፣ ድንቅ የሆነ ሀሳብ ለማሰብ የሚፈልጉ ሰዎች እናውቃለን። አሁን ዳዊት ድሪምስ ራሱ ድንቅ ምናምን እያለ የልጅነት ህልማችሁን እንዴት ትተውታላችሁ? አዋቂ ከሆናችሁ በኋላ dream ማድረግ አትፈልጉ ምናምን እያለ እኔ ዶክተር ነኝ ለማለት፣ አውሮፕላን አብራሪ ነኝ ለማለት አያፍሩም ህጻናት። አሁን አደግንና ግን ፈራን ምናምን እያለ
ጠይቃለህ። ግን ምን ነው የሚሉ? የምትፈልገው አይገኝም፣ አርፈህ ቁጭ በል፣ የተገኘው ስራ አትሰራም እንዴ ስንባል ለጊዜው የተገኘው ስራ መስራት እንችላለን፣ ግን ለህልማችን እጅ መስጠት የለብንም። ስለዚህ አሁን ወደ ህፃን ልጅነታችሁ ልመልሳችሁ ነው። ምክንያቱም ህፃን ልጅ እዚህ አምጥቼ ምን መሆን ትፈልጋለህ ካልኩት ያው እንግዲህ አይልም፣ ፓይለት፣ ዶክተር ብሎ ወዲያው ነው መልስ የሚሰጠው። ሌላ ሰው ግን መናገር አይፈልግም። ቢስቁብኝ በጣም ብዙ complication የሌለ ነገር ነው።
የሆነ positive የሆኑ ሀሳቦችና ውሳኔዎች እንዲኖረን ይፈልጋል። ክፋት የለውም። ልቡ መጥፎ ሰው ስለሆነ ነው አልልም። ይሄን የምለው ግን ይሄ በጣም elementary ደረጃ thought ኦችን ለመቀደስ የሚደረግ ጥረት ነው። Thought ኦች አይቀደሱም። Dirty mind ሊኖረን ይገባል። Positive የሆነ ሀሳብ ስለ እኛም፣ ስለ ቀጣይ ድርጊታችን፣ ስለ ውሻችን ምናምን የምናስብ ከሆነ እንትን ነው፣ ምንድን ነው፣ ምን scenario ነው የሚባለው? Worst case scenario ን ማሰብ አለብን። የመጨረሻ ምን ሊሆን ይችላል ከዚህ ድርጊቴ፣ አሁን ይዤ ከሚሄደው ነገር ሰፈር ሲደርስ ሰዎች እያሸበሸቡ ሲቀበሉኝ ወይስ ይዤ በምመጣው ነገር የሚፈጠር chaos ነው ቀድሞ predict መደረግ ያለበት? አሸወይናውን ነው ማሰብ ያለብን። Positive positive ን እናስብ ካልን chaos ኡን እንዴት manage ልናደርግ ነው? ቀድመን chaos ኡን ልንቀንስ የምንችልበትን prediction mechanism አይደለም ወይ thought ኦች መኖር ያለባቸው? Psyche ያችን ውስጥ መጉሞጥሞጥ ያለብን dark ሀሳቦች intention ኣቸው ምንድን ነው? በድርጊት ጊዜ እነዛ dark ነገሮች እንዳይከሰቱ እኛን ለመጠበቅ የተደረገ ቴክኒክ ነው። ስለዚህ psyche አላማው negative thought ኦችን ለመጫወት ነው። Judgmental ከሆነ ችግር ነው። ሀሜት ብቻ ከሆነ ችግር ነው እንጂ negative thought ኦች መመላለስ አለባቸው። Okay፣ በምሳሌ ላስረዳችሁ። ዝም ብሎ word ኦች፣ ትላንት ሌሊት እዚህ ነው ያደርኩት፣ ውጪ ማለት ነው። ውጪ እዚህ በረንዳ ላይ እና ሌባ ስለገባ trauma አለብኝ ከዚህ ቤት ጋር ተያይዞ። ያው ከዚህ በፊት ሰርቼላችኋለሁ ቪዲዮ። እኔ በቤተሰብ መሀል ምናምን ስላደግኩኝ ሊሆን ይችላል። ይሄንን ግቢ ሊቀበለው አልቻለም። ውስጤ አዲስ ሰፈር ነው። So ሌባውም ተደረበበት፣ traumatize አለ። ሚስቴ መታለች ከነ እናቷና ልጄ። Okay፣ ስለዚህ ውሻ በጮኸች bark ባረገች ቁጥር እነቃለሁ። እማላስባቸው negative thought ኦች የሉም። I don't blame myself for that። ያንን የዚህም ቤት እንግዳነትና trauma ዬን፣ የሌባው መጥቶ እቃ ይዞ መሄድ trauma ዬን ተጠቅሞ thought ኦች፣ ምስሎች ሊሰራ የሚሞክር አካል አለ። When I'm down፣ ልክ 40 ቀን 40 ሌሊት ጦሞ ሲራብ down በሆነ ሰዓት፣ ምግብ በጣም በተመኘ በፈለገ ሰዓት ድንጋዩን ዳቦ አድርግ ምናምን የሚሉ temptation ኦች እንደቀረቡለት ሁሉ በጣም suffering ባለበት lurk የሚያደርግን thought ያስኩት። Thought ብቻ አይደለም ምስልም እና እያየሁት ነበር ተነጥዬ ተነጥዬ ስለ እኔ እንደማላስብ አላስብም። በወቅቱ እኔ እንደማስብ ነው የሚሰማኝ። ግን ከዛ ከሀሳቦቹ ከሚጫወቱበት የ psyche level የተነጠለ ቅድምም ብያለው መንፈስ አለኝ። ያ እኔነት አለ፣ ያ የነፍሴ ማህተም አለ። እሱ ውስጥ ታገልኩኝ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ያድራሉ የሚል ጥቅስ መጣ። ከዛ መንፈስ ክፍሌ ማለት ነው።
ስለዚህ የኔን ቤትም እሱ ካልጠበቀ እኔ በከንቱ ነው የምደክመው ምናምን ብሎ thought ኦቹን የሚቃወም የሆነ አንድ strong ድምፅ መጣ ማለት ነው። ከዛ okay፣ ትንሽ ቆይቶ እንቅልፍ ወሰደኝ። ትንሽ አይባልም፣ ብዙ ቆይቶ እንቅልፍ ወሰደኝ። ግን thought ኦቹን ተነጥዬ ሳያቸው ነበር ነው። አዎ እንደዛ ነው። ይሄ ቤት ውስጥ ሆኜ በመስኮት የውሻዋን ድምፅ ተከትሎ አይኔ እየተንቀሳቀሰ ገብቷል እንዲ አልገባም፣ ምንድን ነው ቤቱ በኩል ነው እያልኩኝ የሚፈጠር እንትን ነው፣ ስሜት ነው። የሆነ ተቀጠቀጥኩኝ ማለት ነው። ከዛ ምን አረኩኝ? በነጋታው እዚህ ነው የማድረው አልኩ። ወደምፈራው ነገር የሚወስድ ልምምድ አለኝ። የምፈራውን ነገር በመሸሽ ወይም የምፈራውን ነገር ከምፈራው ነገር በሆነ ጥበቃ እንደማልድና ስለማቅ በተቻለ መጠን ምንድን ነው የማደርገው? ወደምፈራው ነገር ሄዳለሁ። ወደምፈራው ነገር ስሄድ ይሄ ውጪ ያለው environment ከውስጤ የሚያነቃው ክፍል አለ። በቃ እንደማልሸሽ ሲታወቅ ለዛ ተመጣጣኝ የሆነ የ manage የሚያደርግ intelligence ብቅ ይላል ማለት ነው። ድመት የ size ዋን half ትጨምራለች danger በገጠማት ጊዜ። ያ half ግን አብሯት አይቀመጥም። የተቀመጠው ለ danger ኡን adrenaline ኑ ነው የሚያነቃው። ውስጧ የተፈጠረው ድንጋጤና ፍርሃት የሚያነቃው ክፍሏ የሆነ በረከት ያመጣል፣ ያስባርካታል። Okay፣ ስለዚህ ወደምፈራው ነገር እሄዳለሁ በተመጠነ እርምጃ። ሁሌ አላረገውም። እዚህን ያደርኩት ስልም ሙሉን አልወሰደኝ። እስከ 6 ሰዓት torture አደረገኝ አይምሮዬ። በተኛውኝ ቁጥር ልክ ውስጥ terror ኡ ይመጣል። Terror ኡ እኔ እንዳልሆንኩ አውቃለሁ። ሊፈጠሩ የሚችሉትን ኮሽታ፣ እያንዳንዷን ነገር alert ሆኖ የሚጠብቅ ክፍል አለኝ። ያ ክፍሌ እኔ እንዳልሆንኩ አውቃለሁ። Danger ከ danger ኡ ጋር ተያይዞ እኔ ጋር ከደረሰ ጥቃቱ ወይ ችግሩ ከተከሰተ በኋላ ምንም ማድረግ በማልችልበት ሰዓት አይደለም መባነን ያለብኝና ያ ዴንጀርን የሚያስሰው ክፍሌ፣ ልክ እንስሶች የመሬት መንቀጥቀጥን ቀድመው ያውቃሉ። በጠረን የሆነ ሰው ወደ አንተ ወደ ቤት approach ሲያደርግ፣ ሌባ ማለት ነው፣ ይለዩታል ከመደበኛው ሰው እንትኑ አረማመዱ፣ እንቅስቃሴ፣ ጥንቃቄውን እያዩ። ልክ እንደዛው የእኛም ሰውነት አለው እንደዛ አይነት wiring። ስለዚህ danger ኡን wire የሚያደርግ፣ ከ danger ኡ ጋር የሚነካካ፣ የኔን ማስተዋል የማይጠብቅ ተፈጥሮ አለኝ። እሱ ተፈጥሮ እንትን ያደርጋል፣ ወደየ አካባቢ ልክ እንደ ዋይፋይ ይለቃል። እንደዚህ እየለቀቀ ይመለሳል፣ ልክ እንደ ራዳር። እና መጀመሪያ አካባቢ ኮዳም ሲወድቅ፣ ቅጠል ሲወድቅ፣ የሆነች መንሸላሊት የወደቀውን ቅጠል እየረገጠች ስትሮጥ ምናምን ያሉትን ድምፆች በ danger ነበር የሚጠራቸው ወደ እኔ። ከዛ ለመዳቸውና አወቃቸው። ከዛ የምን የምን እንቅስቃሴ እንደሆኑ፣ ከዛ እነሱን unconscious ውስጥ ከተታቸው፣ አላዳምጣቸውም ብሎ አሁን ደግሞ sense የሚያደርግበትን ራዳር ወደ እንግዳ ወደሆነ ድምፅ ነው የሚያዘጋጀው። ከዛ still እንደዛ እያደረገ አካባቢው ጋር እየተግባባ እየተጋባ ነው። እኚህ ነገሮች normal ናቸው፣ እኚህ ነገሮች normal ናቸው። Repetition ኣቸውን፣ የድምፃቸውን አይነት ምናምን እያየ ውስጤ manage ማድረግ ጀመረ። ልክ Tom and Jerry ላይ ካሮት እንዲህ እየሰበሩ የሆነ እንትን ሲወድቅ፣ የሆነ cheese ሲወድቅ ካሮት ሰብረው ሊያመጡት ይችላሉ ድምፁ። እና ብዙዎቹን really እዛው ጋር ተገኝተው ልክ የድመትን ሩጫ ለማወቅ ጄሪ ቶም ሲሮጥ ያለውን ድምፅ ለማምጣት ድመት አስሩጠው አይደለም ድምፁ የሚቀዱት፣ ተመሳሳይ ድምፅ ይሰራሉ። ልክ እንደዛ ድምፆቹን repeatedly ያውቃቸውና memory ያደርጋቸዋል። ከዛ በኋላ memory ውን አይሰጠኝም። ልክ የድመት ኮቴ ቢሰማ ይሄ የድመት ኮቴ ነው አይለኝም። Already እማ አለመስማት ውስጥ ይከተዋል ስለሚያውቀው ማለት ነው። አሁን እያንዳንድ ባወራውኝ ቁጥር የወፎቹን ድምፅ እኮ አልሰማውም። እየሰማውኝ okay የወፎች ድምፅ እያልኩ ወፍ ምስል እያመጣው አልሄድም። Already ካወቃቸው በኋላ unconscious ውስጥ ይከታቸዋል፣ አይሰማቸውም ማለት ነው። ስለዚህ ልክ እንዲህ unconscious ውስጥ unconscious ውስጥ እየከተተው consciousness ኤ directly የችግሩ ባለቤት ሲገኝ ብቻ alarm ሊያደርግ እየተዘጋጀ እኔን እንድነቃ፣ ባትሪ እንዳበራ፣ የውሻዋን ኮቴ፣ የውሻዋን የ danger ድምፅ፣ ከውሻዋም ድምፆች ውስጥ የ danger ድምፁን ለይቶ ለማውጣት ሲሞክር እያየሁት fog ውስጥ እየከተታቸው manage እያደረገ አካባቢውን እያስገባው ነው ማለት ነው። ውስጤ እያስገባው ቤት ውስጥ ከነበርኩትኝ ውጪ ሆኜ ሰፈር ያደረግኩትኝ ይበልጣል። ግን ሌሎቹን ይሄ avoidance ውስጥ የምከታቸው ደጋግሜ በመስማት pattern አውጥቼ የቅጠሉን የኮቴውን ምናምን አውቄ clear አድርጌዋለሁ።
Okay፣ ስለዚህ real danger ኡ ጋር encounter ለማድረግ ነው የሚሞክረው። በዚህ መሀል ግን ምን ተቸገርኩኝ? እንቅልፍ። Still danger ን የሚጠብቅ ክፍል እያለን እንቅልፍ ላይመጣ ይችላል። ሌሎቹን ድምፆች ከጉዳት መጠናቸው check አድርጎ ጉዳት አለመሆናቸውን ሲያውቅ እያልሰማቸው ከሆነ ጆሮዬ ሊሰማ የሚፈልገው እና ሊሰማ የሚፈልገው ሳይሆን ሊሰማ የሚጠብቀው ግን አንድ ድምፅ አለ። እሱ ድምፅ ባለመምጣቱ እሱን ድምፅ እየጠበቀ መሆኑ እኔን አያስተኛኝም። እስከ 6 ሰዓት፣ ከ3 ሰዓት ተኩል ገደማ ጀምሮ እስከ 6 ሰዓት ነበርኩኝ። በጨረቃ ውበት ስደመም ከዛ ምናምን ከዋክብትን ሳይ ምናምን እውልና ከዛ ደከም ሲለኝ ላሸልብ ስል አሁን danger ን መቁጠር ይጀምራል። አይኔ ተዘግቷል። አይን ከተዘጋ ጆሮ ነው የሚሰራው። ጆሮ ደግሞ እንደ አይን certain አይደለም እና ብዙ ድምፆችን check ያደርጋል። አሁን ይህ ምን ለምን አመጣው መሰላችሁ? ሳይኪያችን በዛ ወቅት የማይለኝ አይነት ምስሎች፣ የማልሰራቸው አይነት ምስሎች፣ የማይለኝ አይነት ድምፅ የለም። በቡልኬቱ ላይ ቀና ሲሉ፣ ሁለት ሲሆኑ ምናምን ይሰራል። የሆኑ የሆኑ ምስሎች ከኔ ቁጥጥር ውጭ ይሰራል። እኔ ማረፍ ነው መተኛት ነው የፈለግኩት። እኔ አካባቢውን ችግር ያልሆነ ያክል መተው ነው የፈለግኩት። ግን እኔ ብቻ አይደለሁም እዚህ ሰውነቴ ውስጥ ያለሁት። ሳይኬ ይፈተናል በምስሎቹና በድምጾቹ። በተፈተነ ቁጥር ግን እየተሸለመ ነው፣ reward አለው። ለምን ቅድም በድመቷ ምሳሌ እንዳቀረብኩት አካባቢህን ያለ ልባስ፣ ያለ ሽፋን፣ ያለ persona ማለት ነው የምትቀበለው፣ እርቃኑን የምታየውና እርቃንህን የምታሳየው ከሆነ ሁለታችሁ ትነካኩና ከአንተ ውስጥም እንግዳ የሆነ intelligence ብቃት፣ ከአካባቢህም እንግዳ የሆነ perspective ታበጃለህ። ለምሳሌ የሚያስፈሩ ነገሮችን ወይም አስቸጋሪ challenging የሆኑ ነገሮችን የመጋፈጥ አቅምህ እየጨመረ በመጣ ቁጥር የሆኑ የሆኑ ነገሮችን ማረብሽህ ይላሉ። ለምሳሌ አሁን የ force ድምፅ አለፈ። ቀጥ አድርጌ ነው የቀጠልኩት። አይታችሁ ከሆነ ሀሳቡን ድንቅፍ ሳይል መቀጠል ይችላል። ውስጤ የሚረብሹ moment ኦች፣ የሚረብሽ ሰካራም እያለ እኔ ጸዳ ብዬ መጫወት እችላለሁ። የሆነ ሰው bully ሊያደርገኝ ሲሞክር bullying ኡን ሰምቼ bully አድርጌ ስርዓት እንዲይዝ ማስቻል እችላለሁ። ግን የተለያየ ቦታዎች ፍርሃቴን በመጋፈጤ የመጣ ነው። Direct ለዛ አልሰራሁም። Look፣ ትላንት ነው ትላንት ነው አልኩና force ኡ ሲገባ without any መረበሽ ዝም ብሎ መጠበቅ ይችላል። ምን ሆነ? የሆነ እቃ ገዝቻለሁ እና ልጁ የያዝኩትን እቃ አስቀምጨዋል ጠረጴዛ ላይ። አንስቶ አየውና ይሄ አይረባም አለኝ። ዞር ብዬ ሳየው ይሄ አይረባም ምናምን አለኝ። እሺ አልኩት። ላስቲኩም ማለት አይደለም አለ፣ ባትሪ ነው ውስጡ ያለ። እሺ አልኩት። ከዛ ደነገጠና ቁጭ አደረገው። በጣም ምላሳም፣ በጣም በቃ ጠቅጠቅ ሁሉንም ሰው የሚነካ ሰው እና አሁን ወደ እኔ መሞከሩ መነካቱን ፈቀድኩለት። ያው መነካት እንደዚህ ቅድም እንዳልኩት avoid ከማድረግ ይልቅ በሆነ ሆነ በጓደኛ፣ በሆነ ጥበቃ፣ በምናምን በምናምን direct አንተን እንዳይነካ ከማድረግ ይልቅ ለመነካት ፈቅደህ ወይም በፈቃድህ ተነክተህ ጉዳዩ የሚፈጥረውን ያንን የነካ external ዓለሙ የነካውን ነገር እንዲነካ ፈቅደህ ከውስጥህ የወጣው አካል እና ችግሮች፣ መከራዎች ምናምን የሚፈጥሩት ማንነት ሌላ ቦታ ደግሞ ጸጋ ሆኖ ይገለጣል። ሌላ ችግር ሊፈጥሩ የሚሞክሩ አካላት ጋር ስንሆን victim አንሆንም። Abuse ያደርጋል ተብሎ የሚታሰብ አካል ጋር abuse አድራጊ ሆነን ነው የምንገኘው። በፈቃዳችንም የምንተው abuse ማድረጉን ስላደረገን አናረገውም፣ ወይም ስለተደረግን የበቀል ስሜት አይደለም ምናምን፣ ግን ምን እያደረገ እንደሆነ ራሱ እንድናውቅ ምናምን ያደርገናል። የአንዴ environment ኡ ወደኛ ባመጣው manage ሊደረግ በወቅቱ የአይምሯችን mindset manage ሊደረግ የማይችል ከበድ ያለ ነገር የተፈጠረው ማንነት subconscious ኣችን ማለት ነው ለዘላለም ነው እዛ ጋር ወጥቶ የሚቀረው። እና አንዳንዴ እላለሁ። የሆነ የሆነ ነገር እንደማደርግ የሚያውቅ ጠላቴ ለምን confront አድርጎኝ ጉዳዩን በጊዜ አይቀጨውም? ለምሳሌ የሆነ የሆነ ነገር፣ ስም ላለመጥራት እኮ ነው፣ ልክ አይመጣማ። የማደርገው ነገር የገባው፣ የማደርገውን ነገር ትክክል እንዳልሆነ ፍሬውን የማይፈልገው አካል ለምንድን ነው የማይጋፈጠኝ ብዬ ሳስብ አንዳንዴ ሊያስባርክህ ይችላል። ጎዳውት ያልከውን ሰው አስባርከህ ቁጭ ልትል ትችላለህ። ለምን? Subconscious ኡ የሚንቀሳቀስ ከሆነ ለጉዳዩ ልባስ ሳይሆን መፍትሄ የሚያበጅ፣ ተጋፍጦ ዋጋ ከፍሎ፣ በጣም ተጋፍጦ ego ውን ከአቅሙ በላይ እንዳይፈትነው። ለምን? Subconscious ኡ ነው ባራኪው፣ ተባራኪው ego ነው። ስለዚህ ego ና subconscious አብረው ነው ያሉት፣ መሀሉ consciousness ነው ያለው። ስለዚህ ego በጣም የተጋነነ ኃላፊነት ወስዶ ዋጋ እንዳይከፍል የሚጋፈጠውን ነገር በጥበብና በእውቀት በመምህርም መመርመር አለበት። ምን ያክል ምናምን እያለ። እና ያለበለዚያ subconscious ኡ ዝግጅቱ ከሌለው ሊጨፈለቅ ይችላል ego። ስለዚህ direct ዝም ብሎ ሄዶ የማይሆን ዋጋ እንዳይከፍል፣ ከዚህ በፊት እንዳልኩት አንድ ልጅ በጾም የማይበላ ልጅ ነበር። ያ በጣም ለማህበራዊ ማህበረሰቡን አስቦ ነው የሚጾመው፣ ለእግዚአብሔር ብሎ አይደለም። አጽዋሚ የሚለውን title ፈልጎት ነው። እና ይሄ ልጅ ያንን title ለማጥፋት ሲል በጣም የሚፈራቸው ሰዎች ፊት እንቁላል እና ወተት በእሮብ፣ በአርብ፣ በሁዳዴ መብላት ጀመረ። እና የእነሱንም ጥበቃ ከላዩ ላይ ለማንሳት ሲል የሚጋፈጥበት መጠን ዋጋ እያስከፈለው እንዳይሄድ አስጠነቀቅኩት። Client ኤ ሆኖ የቆየ ልጅ ነው። እና እምላቸውን ነገሮች direct እኔ ሳልነግረው እሱ ከትምህርቶቼ ወስዶ ከዩቲዩቦቹ ዋጋ እንዳይከፍል ፈራው። እና የሚያደርጋቸው ነገሮች በጣም ደፋር ነበሩ እና ሊያስባርኩ ሳይሆን ሊያስቀስፉ ይችላሉ። እና እንዳትቀሰፍ፣ ከቤት እንዳያባርህ አባትህ፣ okay፣ ቦታ እንዳታጣ፣ ስራ እንዳታጣ፣ ጓደኞችህ ሙሉ avoid እንዳያረጉ፣ የሆነ title ሰጥተው በዛ title እየጠሩ እንዳያሳብዱህ መጠንቀቅ አለብህ ስለው ነበርና በጣም extremely environment ኡን በመጋፈጥ subconscious ኡ በቂ ዝግጅት ሳይኖረው ያለ ጊዜው የማይሆን ዋጋ እንዳይከፍል ጥንቃቄ ይፈልጋል። ግን ሁልጊዜም እንደዛ ነው አካሄዱ። ወደ ውጭ እንሄዳለን። Adventure ኡ እንደዛ ነው። ወደ ውጭ እየሄድን የማንችለውን ለመቻል በሞከርን መጠን ከውጭ የሆነ ካባ የሚያለብሰን፣ እንደ ሳውል ካባ የሚያለብሰን አካል ሳይሆን የሚኖረው ከውስጣችን ቅድም እንዳልኩት ጉዳዩ manage የሚያደርግበት። ይሄ ከአርጋ ያወራሁትኝ ወሬ ክሊፕ ቆርጦ viral ያደረገ አንድ ግለሰብ ነበር። ግለሰብ የሌለ ወሬ እኮ ነው፣ ያደረገ ሰው ነበር። እና በ inbox ተላከልኝ። ኢንስታግራም ላይ ነበር መጀመሪያ ነበረው። ከዛ ፌስቡክ ላይ ሄደ፣ ቲክቶክ ላይ ሄደ ምናምን። ከዛ ብዙ ሰው እያየ እንትን ነበረ። ከዛ አቤት ይችን ነገር አባቴ እናቴ አላልኩኝም። የሚገርመው ነገር እነሱን ከስጋት መዝገብ አወጥቷቸዋል። ብዙ አይፈራቸውም። ግን አንዳንድ በጣም የሞራል ሰዎች ድንገት የማልጠብቀው ቦታ መጥተው ምንድን ነው፣ ምንድን ነው አንተ እንዴት እንዴት እየሆንክ ሰንበት ተማሪ አልነበርክ ምናምን ባይሉም እንኳን ምንድን ነው አንተ ደግሞ አማረልኝ ብለህ ነው ስለ አር የምታወራው ምናምን ቢለኝሳ የሆነ አንድ ዱርዬ ወይ ጎረምሳ ምን እመልሳለሁ? እንዴት ነው handle የማደርገው የሚለው ነገር ይጉመጠሞጥ ነበር አይምሮዬ ውስጥ። እና እንዴት ነው የማደርገው እያልኩ አከራዬ፣ የድሮ አከራዬ አፉን እየከፈተ ቡና ቦታችን በጣም chaos ነው። በጣም አደገኛ ፈታላ ልጆች አሉ ምናምን፣ corner ሊያደርጉኝ ይችላሉ ብዬ አሰብኩ። በሁለት በሶስት ሰው ቢያጣድፉኝ ለሁለት ለሶስቱ መልስ መስጠት እችል ይሆን የሚለውን ዝግጅት የለኝም እና ጠረጥረዋለሁ ራሴ። ከዛ መጣና አንተ አር ምናምን ምናምን እንዴ አንተ ቲክቶክ ታይ ጀመር፣ ማን ከፈተልህ ስልክ ምናምን አልኩት ማለት ነው። ትልቅ ሰው አይደለ እንዴ አንተ፣ በቃ ትልቅ የሆነ እንትን ነጭ ነጯን ምናምን አታይም እንዴ ኢሳት ምናምን ምንድን ነው እዛ የሚያሰራ ምናምን ስለው ፈራ እና ወዲያው አጀንዳውን ቀየረውና በሌላ ርዕስ ሊያወራኝ፣ ሊከራከረኝ፣ ሊጨቃጨቀኝ ሞከረ። ቅድምም እንዳልኩት የሆነ እቃ የሚያነሳውንም ልጅ እና okay አሁን እንዳውም ዛሬ እቃ ገዝቼ ስመጣ አንቺ አፖስቶ እያየሁሽ ነው ምናምን አለኝ። አንድ ኮልኮሌ ተራ ይመችህ ምናምን በቃ አፏበር ምናምን ስለው እንትኗን ይሄ ተጋቢኗ የለችም፣ ተጋቢኗን አይቻታለሁ አፖስቶ ነው ምናምን አለኝ። አሪፍ ይመች ምናምን ብዬ ስቄ የመጨረሻ ነው የሳኩት። አሁን imitate ማድረግ አልቻልኩም የተባባልነውን፣ ግን offended ይሆናሉ ብዬ፣ እኔንም corner ሊያደርጉኝ ምናምን ይችላሉ ብዬ የማስበው በኃይሉ አለ። ከዛ ደመነፍሴ ደግሞ አለ፣ ሌላ በኃይሉ ነው። Bully ለሚያደርጉኝ አካላት respond የሚያደርግበት fluidity አለው፣ ጨዋታ አለው፣ ማስደንገጥ አለው፣ bully መልሶ ማድረግ አለው። እኔ እነዛ skill ኦች እንዳሉኝ አላስብም። የተሰማኝን የማወራው፣ ከዛ በኋላ ኃላፊነቱን እኔ ነኝ የምወስደው፣ ego ዬ ማለት ነው። የተሰማኝን ሳወራ ከደመ ነፍሴ ነው። ከዛ ግን ልክ environment ኡ መጥቶ በ bullying ሲቀርበኝ የሆነ የሚወጣ መልስ የሚሰጥ አካል ደግሞ ይመጣል ከውስጤ። እና ከውጭ ምን ሊከሰት ይችላል የሚለው ነገር ብዙ ጊዜ የሚያስፈራን፣ ሌባ ሊገባ ሊገለኝ ይችላል ምናምን አይደለ። ሌባው መግባት ምናምን አይደለም። አንድ ነገር ሊከሰት ይችላል እዚህ ቤት ውስጥ ምናምን የሚለው አይደለም። አንተ ይከሰታል የሚለው ክፍል ግን አንቆ ሊገልህ ነው። ስለዚህ እንዲከሰት ካስፈለገ ሸሽተህ ስለማታመልጠው መጥተህ እዚህ ትጋፈጠዋለህ። በቃ እስከ 6 ዛሬ ከቻልክ ነገ እስከ 8 ታደርገዋለህ። ከነገ ወዲያ እንቅልፍ አጥተህ ልታድር ትችላለህ። እስከ 10 አድርገኸው ከዛ 1 ሰዓት ልተኛ ትችላለህ። ከዛ ቀጥሎ 2 ሰዓት ተኛለህ። ከዛ እያለ ሙሉ ትተኛለህ እንጂ ሸሽተህ አታመልጣትም። Okay፣ ከውስጥህ የሚወጣው ያ 12 ሰዓት ሙሉ እንቅልፍ አጥቶ በሚያስፈሩ ሀሳቦች፣ thought ኦች psyche ው እየተረበሸ ያደረው ሰውዬ ግን በየትኛውም አይነት ትምህርት፣ lecture ማለት ነው፣ ቁጭ ብሎ ፖድካስት ምናምን በማየት ወይም በማንበብ ምናምን ልታመጣው አትችልም። ይሄ ሰው ነው። ይሄ የወጣ ሰው ነው። የሚያስፈሩ ነገሮቹን መሸሽ ያልቻለ እና ለሚያስፈሩ ሀሳቦቹ እንትን ታኮ ሳያበጅ፣ የሆነ የሆነ ነገር ሳያደርግ እንደመጡ መቀበል የቻለ ሰው ነው የፈጠርከው፣ የተፈጠረው። አሁን ከ subconscious ውስጥ የነቃ አካል አለ። ያ አካል ለዘላለም subconscious ውስጥ ይኖራል። አንተን conscious ሆኖ integrate ባያደርግም ግን ከኋላ ሆኖ ደጀን ሆኖ አብሮህ ነው የሚኖረው። በእያንዳንዱ የህይወት frame ኦችህ ውስጥ እየተገለጠ ነገሮችን የምታረግበት፣ manage የምታረግበትን መንገድ ውበት፣ መልካምነትና good beauty and truth፣ እውነት ይጨምርበታል ማለት ነው። ስለዚህ እንድንጋፈጠው ያስፈልጋል። Purposely ወደሚያስፈሩ ነገሮች እንዲህም ቀጥ ብለን እንሂድ አልልም። ግን ለምሳሌ ሻወር መጋፈጥ አይደለም። ቀዝቃዛ ሻወር በየቀኑ ብናደርግ፣ ደም ብንሰጥ፣ ስፖርት ብንሰራ፣ ለጓደኛችን እውነቱን ብንናገር ምናምን እንደዚህ የመሳሰሉ ነገሮችን ስናደርግ በራሱ መንቀሳቀስ ይጀምራል። ይሄ momentum ይፈጥራል። በራሱ ደፈር ያሉ ጠንከር ያሉ ነገሮችን እንድናደርግ ይፈጥርልናል። አዳምንም አስበዋለሁ አንዳንዴ፣ ረታን አይደለም። አዳም የሔዋንን ባል ሚስቱን ይዞ ተጠልዞ ከገነት ሲወጣ ወደ ምድር ሲመጣ አያሳዝንም ወይ? ማን አለው ስሜቱን የሚያወያየው? ፈራው ብሎ ሚስቱ ብብት አይሸጎጥ፣ እሷ ትሸጎጥበታለች እንጂ እንዴትስ ተቀበላት? እኔ ከኪራይ በጋራ ከምንኖርበት የኪራይ ቤት፣ ብዙ ጎረቤቶች ካሉበት የኪራይ ቤት ወጥቼ አንድ ግቢ፣ ትልቅ ግቢ ውስጥ ገባሁኝ ብዬ integrate ለማድረግ አንድ ወር ገደማ ከፈጀብኝ፣ እሱ ዓለም እጁ ላይ ወድቃ ቅጥር የሌላት፣ ቅጥር እኮ አለ፣ በቅጥሬ ላይ ተዘለለ ነው እንግዲህ። እንዴት ሆኖ ይሆን? Humble እሆናለሁ፣ እሱን ሳስብ humble እሆናለሁ፣ አዝናለሁም አከብረዋለሁም። እና integrate እንድናደርግ ትንሽ ቅጥራችን እየሰፋ ሲመጣ የሚፈጠረው ሳይኪያችን በተለያዩ thought ኦች፣ ሀሳቦች፣ ምስሎች sabotage ይደረጋል፣ ይነካካል። ግን ያንን ሽሽት፣ ሳይኪያችን ውስጥ ያለውን ምስል፣ ሀሳብ፣ ሽሽት ቅጠል ከለበስን፣ መጀመሪያ እንዳደረገው ቅጠል ከለበስን፣ ከተደበቅን በስልካችን፣ በ substance፣ አሁን ለምሳሌ ቅዱስ ያለኝ ይሄን ቤት አሁን እያጨስኩ ቢሆን ወይ በኃይሉ የሚጨስበት ቤት ተገኘ እኮ ብዬ አጨሳለሁ አለ። ከዛ ብቻዋን አደራት። Terror ነበር ቤቱ። ለምን? አሁን የሚከለልበት ነገር የለውም። የምትከለልበት ነገር ከሌለ ሳይኪ በተለያዩ ምስሎችና ሀሳቦች ይረበሻል። ያ እንዳንባረክ እንድንሸሽ ነው የሚያደርግን። ግን hold ማድረግ ብንችል፣ ምስሎቹም ሀሳቦቹም እየመጡ resist ማድረግ ብንችል እንትን እያለን ነው የምንሄደው። Subconscious ኣችን ለዛ environment፣ ለደረሰብን አዲስ ነገር ተመጣጣኝ የሆነ intelligence ወይም ማስተዋል ብቃት እያዳበረ integrate እናደርጋለን። እና real መባረክ ያለው ከ subconscious ኣችን ውስጥ በሚወጣው አዲስ ማንነት ነው እንጂ ከውጪ ቅድም እንዳልኩት የአይን አምሮትና የገንዘብ መመካት ብቻውን በራሱ ነፍስን ማሳረፍ አይችልም። Okay፣ ብዙ የምናያቸው ፊልሞች፣ የምናየው documentary ላይ የሆኑ ከተሞች እናያለን፣ አለባበስ እናያለን፣ ቁሳቁሶች እናያለን። ግን እነሱ ከውጭ ያሉ ስልጣናት ናቸው እንጂ ለውስጡ ዓለም የሚሰጡት ጥቂት ነው። ስልጣን ግን አይደሉም። ስልጣን ግን የሚመጣው ከ subconscious ውስጥ ነው። More እግዜር ሁለቱም ቦታ ረግጦ ይኖራል እንዳልኩት self ሆኖ ውስጣችን አለ፣ ኃይል ሆኖ ስልጣን ሆኖ እዚህ አለ። ግን የቦታ በቦታ አይደለም። ሳተርንን ማርስን ስናልፍ ምናምን አይደለም። አይ ካንት ዲስክራይብ ዛት ስላላየሁት ስላላገኘሁት። እኔ physically ማምን ሰው ነኝ፣ materialist ነኝ። By the way እንደዚህ መነካት ማሰብ ፈልጋለሁ። ማኔ ላይ እንዳልኩት እግዜርን feel ማድረግ ፈልጋለሁ። ልክ እንደዚህ soft፣ ከዚህ soft ብዬ አልኩታል። ከዚህ መጽሐፍ ከዚህ mic ማነስ የለበትም ለሱ እሱ ለእኔ። ስለዚህ አላውቀውም። አውቀዋለሁ ብሎ እንደሚታበይና እንደ ስሜት ይሰጠኛል ብሎ እንደሚያስብ ሰው የዋህ የለም። እኔ አላውቀውም፣ ግን I need ካወቅኩት እነግራችኋለሁ። በውስጥ ግን በውስጣዊው ዓለም ግን evolve የሚያደርገውን በኃይሉ በማየት I can assure you መለወጥ እንደሚቻል ነገሮቹን የምናጣጥበት ያ center ኣችን ይቀየራል። በአይምሯችን እኛ መሆናችንን አንረሳም፣ እናውቃለን። ግን መቻል አለመቻላችን ላይ ከነገሮች ጋር ያለን የስሜት ተራክቦ ንክኪ perfection እየጨመረ ይመጣል። ስንበላ የምንበላበት sensory እንትን ምንድን ነው የጣዕም ማዕከሉ እየጨመረ ይመጣል፣ እየጨመረ ይመጣል። የምንረበሽበት በነገሮች የምንረበሽበት መጠን እየቀነሰ ይመጣል። ብዙ ነገሮች እየተከናወኑ ዙሪያችንን የሆነ መዓት የመጣ ያክል ሰዎች ኡ እያሉ አመስጋኝና ጠንካራ ሰው፣ የሆነ ቀውስ ውስጥ ስርዓት የሚያይ ሰው እንሆናለን። አንዴ ምን ሆነ፣ አስፓልት ላይ ታክሲ ሰልፍ የለም እና ወከባ አለ። በዛ ወቅት ምን አረኩ? ብዙ ሰው ተነጫነጨ ነው ታክሲው ባለመኖሩና መንግስት ይሄን provide ባለማድረጉ ምናምን ሊነጫነጭ ይችላል። እየተነጫነጨ ነው አይደለም literally ፊታቸው ላይ ያለው ግን ደስ የማይል ስሜት ነበር። መጣው እኔ አካባቢውን enjoy ማድረግ ጀመርኩ። ሰዎቹን አየሁና okay አንድ ስርዓት መፍጠር እችላለሁ እዚህ ውስጥ። ምን ነፍሰ ጡርና አንዲት ገረዷን አየሁ። ፊታችሁን ዙሩና ተሰለፉ አልኳቸው። ፊታቸውን ዞሩ፣ ከፊት አረኩኝ፣ እኔ ከኋላ ተሰለፍኩ። ከዛ ዞር ዞር ብለው አዩና በተፈጠረው ሰልፍ ውስጥ line ማድረግ ጀመሩ። የት ነው ማለት ጀመረ ሰው ተሰለፈ። ስርዓት እናያለን። ቀውስ ውስጥም ሄደን በቻለ መጠን ራሳችንን አንንቅም። ይሄን ማድረግ ብችልስ፣ እንዲህ አይነት ነገሮች ቢኖርስ ውስጡ ምናምን ብሎ ዘመንም ያጠናል። ከዚህ የባሰ የቀውስ ጊዜ ላይ የነበሩ hero ዎች ምንድን ነው በዘመናቸው ያደረጉት? Without any resource፣ በ resource ባላቸው እጃቸው ላይ ባለች ነገር ምን ሰሩ? እንዴት በተሻለ መንገድ ማገልገል እችላለሁ? ጎን ያሉትን chaos ኦች በምን ያህል መጠን መቀነስ እችላለሁ? ለዛም ደግሞ አደገኛውን credit ወስጄ ሳልሰክስ humble መሆን እንዴት እችላለሁ? ምናምን የሚሉት ነገሮች ከ center ኣችን መቀየር ይጀምራሉ። የሆነ አንድ የሚቀየር ክፍል አለ፣ የኛ ያልሆነ፣ ፈጣሪም እጁን ማሳረፍ የማይችልበት የሆነ area አለ። Self ምናምን የሚሉት እሱን ነው። Self ነው። ያ self ይንቀሳቀሳል ይንቀሳቀሳል። ሲንቀሳቀስ እናውቃለን። ለማንቀሳቀስ የሚፈልገው ፈጣሪ እሱን ነው፣ አይምሯችን አይደለም። እና subconscious ኣችን ውስጥ የሚኖረው አካል ነው። The more we አካባቢያችንን embody ባረግን ቁጥር ተፈጥሮ ወደ ውስጣችን እንዲገባ፣ የሚያስፈራውም ሳይቀር chaos ኡ ሳይቀር ወደ ውስጣችን እንዲገባ ፈቀድን መጠን እየተባረክን እንቀጥላለን ማለት ነው። አንድ ምሳሌ መጨረሻ ልስጣችሁ። The Maleficent የሚለው ፊልም ላይ የተፈጥሮን ወደ ቅጥሩ አስገብቶ የልጁ ልደት ላይ እንድትገኝ አልፈለገም። ማሊፊሰንት የተፈጥሮ ምሳሌ ናት። አንጀሊና ጆሊ የምትሰራት ያቺ ቀንድ ያላት የምታስፈራዋ ሴትዮ የማሊፊሰንት የምትባለው የተፈጥሮ ምሳሌ ናት። ተፈጥሮ chaotic ናት። እንቅፋት አለ፣ እባብ አለ፣ ፀሐይ አለ፣ ውሃ ማጣት አለ፣ በውሃ መጥፋት አለ፣ ብዙ ነገር አለ፣ ዋዕይ አለ።
ምግብ ማጣት አለ ምናምን። እኚህ ሁሉ ውክልናቸው ተፈጥሮ ነው። እና ብዙ ጊዜ devouring mother intention ኗ ይቺን Maleficent ን ማራቅ ነው። ይቺ ጨካኟን ዓለም bully ያደርጋሉ፣ ልጆች ይነጥቃሉ፣ ይደባደባሉ ምናምን። ስለዚህ እኚህ እንዳይደርሱበት ልጁን የሚንከባከብ ወላጅ ልጁን የበለጠ ያጠፋዋል። Maleficent ከምታጠፋው፣ ተፈጥሮ ከምታጠፋው በላይ ጥሩ ነገር ተፈጥሮ መጥራት ነበር፣ Maleficent ን መጋበዝ ነበር ወደ ልደቱ፣ ወደ ልጁ ልደት። ያን ያላረገ ሰውዬ በግድ መጣች። ያው ብትከለክላትም ተፈጥሮ አትቀርም፣ መምጣቱ አይቀርም። Peer ኦቹ ይነግሩታል። ትምህርት ቤት መሄድ አለበት። በትምህርት ቤት በኩል እጅግ የሀብታም ልጆች፣ በጣም ስነ ምግባር ያላቸው የሃይማኖት ትምህርት ቤትም ቢሆን የሆነ ነገር lurk ማድረግ ይጀምራል። ተፈጥሮ ትገባለች፣ በር አታጣም። የዚች ዓለም ጭካኔና እኩይ ነገር አይጠፋም። ስለዚህ integration ነው መፍጠር ያለብን። እንዲገባ፣ በምጣኔ እንዲገባ ማድረግ ያለበት አካል አለ። እሱ አባት ይባላል። ብዙ ጊዜ እንደማወራውና ልጁን እንዲያገኘው፣ ያ መርዝ እንዲነክሰው እና ዛሬ ልጄ የምታለቅሰው በዛ ምክንያት ነው። ፖሊዮ ይሄ ምናምን ብቻ በሽታዎቹ በተመጠነ መንገድ እንዲነክሱ አልተደረገም። የምትጮኸው ለዛ ነው። መርዙ ውስጡ ገብቶ እየነከሳት ነው እና የጮኸች ነው። ባዮሎጂ አይቀበለውም። የሚሸሸውን ነገር ነው ያስገቡበት። በተመጠነ መንገድ አስገባንበት። Vaccination ማለት የደከመው ያንኑ ቫይረስ ወደ ሰውነት ማስገባት ነው። ያ የበሽታ የመከላከል አቅሙን ይጨምረዋል ሰውነት። ስለዚህ real ኡ danger ሲመጣ already territory ው ተይዟል በመሰሉ። ያ ነው intention ኑ። ማስነደፍ አለብን። ያ የነካው ያ ተፈጥሮ ያቺ Maleficent መታ የነኩት ክፍል ያወጣው ነገር አለ። ደንዞ ይቀራል አይደለም፣ ያወጣል የሆነ ማንነት። ያ ማንነት ግን ጸናኢ ነው። እንደገና ይጋባል። አሁንም መጨረሻ ላይ ሄዶ እግዜር መጥቶ ይነካዋል። እግዜር በጣም dangerous ነው። ልጅ ይገላል፣ flood ያመጣል፣ ድርቅ ያመጣል፣ ያሳምማል። እግዜር ጨካኝ ነው። እግዜር በጣም 5 ዓመት ጸበል እየተጠመክ ዝም ሊልህ ይችላል። እንደዚህ ሟሙታ ያገኘዋት ሴት አለች እዚህ ደብረ ሊባኖስ ሄጄ አንዴ፣ እሷ ማስተካከል ያለባትን ነገር እኮ ስላላስተካከለች ነው፣ እግዜር ሆናበት ነው። ይሄን አስተካከል ትለዋለች ሄዳ። ይሄን ያህል define አድርጌ ልጅቷን blame ማድረግ አልፈልግም፣ ግን እግዜር በዚህ ደረጃም ዝም ሊል ይችላል። እየነገረህ በተለያየ ሰው፣ በትንሽ ልጅ፣ በታላቅ፣ በመምህሩ፣ በምኑም የማትሰማው ከሆነ he's በግድ አያድንህም። ምን ማለት ፈልጌ ነው? በግድ መጥቶ አያናግርህም። Okay፣ ደጅን አንኳኳለሁ፣ ካልመጣ ሄዳለሁ። ጨካኝ ነው። አንድ ቀን ከእሱ ጋር ትገናኝና integration ይፈጠራል። እሱ የሚያወጣው የሆነ ሰውዬ ይኖራል ከውስጥ። እሱ ደግሞ በሁሉ ላይ ባለስልጣን ነው የሚሆነው። አዳም ከውስጡ እንደወጣው ሁሉ ወደ አዳም ውስጥም ገብቷል እግዜር በክርስትናው mythology። ስለዚህ ያ ገብቶ የሚያወጣውን ክፍል we hope እንጠብቃለን። ከዛ ፊት ግን ብዙ danger ነገሮች encounter እያደረጉን የሚወጣ ክፍል መኖር አለበት ብዬ ብዘጋስ። ቻው። ዛሬ ምንም አልተረጋጋውም። ልጄ ተነድፋለች በ Maleficent። ቻው። Like፣ comment፣ subscribe አድርጉ። አውራዎች አውራችን ላይም ቀርብ ያለው በቅርቡ ቪዲዮ ይለቀቅላችኋል። ቻው።